ቢለቀቅ 60 ቤቶችን እንደዚህ የተደረደረ ቤት 60 ቤት እስኪ ዝም ብላችሁ ሳሉ ባይምሯችሁ፣ ውጪ ካላችሁ እስኪ 60 ቤት ከዚህ እስከ የት ይደርሳል በሉ። 60 ቤትን በአንዴ ረሚም ያደርጋል። መሀል ህዝብ ላይ እንዲህ ቢወረወር እስከ 1000 ሰው አንዱ ከፍንጣሪ ውጪ አንዱ ያን ሁሉ ህዝብ ከገደለ ፍንጣሪ የሚባል አለ። ፍንጣሪው አይምሮ ውስጥ፣ አይን ውስጥ ምናምን፣ ልብ ውስጥ ምናምን የምትገባ ማለት ነው። እጅግ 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 በጣም በጣም ማለት ነው እጅግ በጣም ከባድ መሳሪያ። ልብ በሉ። በታንክ ለታንክ የሚወረወር ቦምብ ለዶክተር አብያችን አዘጋጁልን። ማን? እነዚህ ቁልቋል በሊታ የስልጣን ጥመኞች፣ አስተሳሰባቸው እንደ አህያ የሆነ መሀይም ቆሻሾች፣ ወራዳ፣ እደግመዋለሁ፣ ወራዳ ቆሻሾች። ዓለም ሁሉ እኛ ላይ ይስቅ ነበር። ዛሬ ምን ይሆን ነበር? ዶክተር አብይ በጥይት ቢመታ ኖሮ ሚዲያ አስቡት፣ ቢቢሲው፣ አልጀዚራው፣ ሲኤንኤን፣ ኢቲቪው፣ ምኑ social media ላይ ለቅሶ ነው። እርስ በርስ በብሔር መፋጀት ነው። አይ አማራ ነው እንደዚህ ያደረገው፣ አይ ኦሮሞ ነው እንደዚህ ያደረገው፣ እንትና ነው እንደዚህ ያደረገው። እንትን አስቡት እስኪ እዛው ጋር ያለው የተለያየ ባንዲራ ነው የወጣው። እዛ ጋር የተለያየ ባንዲራ የያዙ ሰዎች እዛው ጋር ነው የሚጀምሩት። ላ በባንዲራ እዛ ጋር ላ አስቡት። ለምን ያኔ ፍቅር ደፈረሳ። እነሱ ቦምቡ ተወረወረ፣ ተግባባን። ያ የአማራው ልጅ እስከነ ቦምቡ ያዘው። ያ የአማራው ልጅ ስሙ ደንበላሽ፣ ቆይ እዚህ ጋር ተጽፎልኛል። አዎ፣ ደንበላሽ የሚባል ኩሩ ጀግናው የአማራ ተወላጅ የጎንደር ልጅ ልክ ቦምቡን ልትወረውር ስትል ሁለት ቦምብ ነው፣ አንዱ ፈንድቷል። እና እንደዚህ ቀለበቱን ማለት ነው እንደዚህ ሲነቅል የአማራው ልጅ ዘሎ ሂዶ መስቀል ያደረገው post አደርግላቸዋለሁ እስከነ interview አሁን ተልኮልኛል። አሁን የእሱ ድምፅ ንግግሩ እስከነ ሙሉ ማለት ነው። እና ሲቀረጽ የነበረ ቪዲዮ ደርሶኛል። እና ልክ እንደዚህ ምንድነው ቀለበቷን ማለት ነው እንደዚህ ሲነቅል እየሮጠ ሂዶ ያዘው እንትኑን ማለት ነው ይዞ እንደዚህ ቀለበቷን መልሶ ወዲያውኑ ለፖሊስ ሰጠ። እጅ ከፉ፣ እጅ ከፉ ማለት ነው። ያ አንዱ ደግሞ ዶክተር አብይ ላይ የተወረወረው ሌላ ያ ከመኪና ውስጥ ከፈነዳ ውጭ ማለት ነው የተወረወረው የአምቦ ተወላጅ የሸዋው ጀግና ሂዶ እንደዚህ ዘሎ አየር ላይ ነው የያዛት። ወደ ዶክተር አብይ ነው የተወረወረው። ዘለለና አየር ላይ ያዘና አብሮ ሞተ። እንዲህ አይነት የሚገርም ህዝብ፣ የሚገርም ህዝብ ማለት የሚገርም ህዝብ፣ የሚገርም ኢትዮጵያ ከዚህ በላይ ማየት የት ያስደስታል? ይሄን የመሰለ እንግዲህ ያ ቦምብ ቢወረወር ህዝብ ማል ቤት እነዚህ ዋጋ የከፈሉ ሰዎች አላህ ነፍሳቸውን የጀነት ያርግ። ለቤተሰቦቻቸው፣ ቤተሰቦቻቸው እኛ ነን። ሙሉ የኢትዮጵያ ህዝብ የሞቱት ዛሬ የሞቱ ሰዎች ሙሉ ቤተሰቦቻችን family ዎቻችን ናቸው። All my family, all my brother፣ እህቶቼ ወንድሞቼ ጻፉ ጻፉ፣ እህቶቻችን ናቸው በሉ። ቤተሰቤ ነው ጻፉ፣ አስደስቷቸው፣ ሞራል ስጧቸው። ተግባባን እና ምን አደረጉ ማለት ነው? ዛሬ ዋጋ ከፈሉ፣ ዋጋ ከፈሉልን ወንድሞቻችን እህቶቻችን ማለት ነው። ተግባባን። እኛን ለማኖር እነሱ አለፉ። ግን ያ ቦምብ ቢፈነዳ ኑሮ እዛ ጋር የተለያየ ባንዲራ ይዞ የሄዱ ሰዎች አንተን ዶክተር ላይ እንዲህ የተኮስከው፣ አንተን የተኮስከው ተባብለው እዛ ጦርነቱ ይጀምራል። ከዛ ቅያማ ይወርዳል። ምን ይላል ወታደሩ፣ መከላከያው፣ መድፉ ምናምን ይመጣል። እነዚህ ቁልቋል በሊታ ድሮም በመግደል የሚያምኑ ሸርና ተንኮል አይምሯቸው ውስጥ የሞላ ቆሻሻ ወራዳ ድሮም ከትል በሊታ ምን ይጠበቃል? ተግባባን። ጭሮ እንጂ አንድ ቀን ሰርቶ በልቶ የማያቅ፣ እደግመዋለሁ፣ ጭሮ መብላት የለመደ፣ አንድ ቀን ቆፍሮ ወይ ደግሞ አርሶ በልቶ የማያቅ የአማራ ገበሬ እኮ ጀግና ሰው ተራራ አርሶ ነው የሚበላው። ላቡን ጠብ አድርጎ ጠብ አድርጎ ገራገር የሆንክ ህዝብ I love you አኸ። እነዚህ ግን ቆሻሻ ማለት ነው። ጭሮ መብላትን የለመደ ሲበላ ይጭራል፣ ትል ይበላል። ተግባባን። አሁንም እንደዛ ለተንኮል ጭሮ ፈንጅ ይቀብራል፣ ጭሮ ቦምብ ይቀብራል። ይሄን የለመደ ቆሻሻ ምን ያደርግ ነበር? ከዛ ጦርነቱ ምን ይላል ምን ይላል። ከዛ በኋላ ወዲያውኑ ቤተ መንግስት ይሄዳል። ለምን? እነሱ ጋር የሞላው ነገር ነው፣ ነገር ነው። ልክ ነኝ ልክ አይደለም ወንድሞቼ? ልክ ነኝ ልክ አይደለም? Think of think ኢትዮጵያ፣ think አርግ፣ think አርግ።
እግዚአብሔር ያተረፈልን ምናምን አይደለም። ትክክል፣ እንኳን አላህ አተረፈ።